ብዙም ሲከፈል አይታይም። ይሄ ማለት ዋጋ የሚከፍሉ ሰዎች የሉም ማለት አይደለም። ብዙ ዘመን አመጣሽ አስተምሮች አሉ። ክርስትናን ከዚህ ፕላኔት ነፃ ማድረግ፣ ለክርስትና ራሱን የቻለ ደሴት ለማምጣት መሞከር አለ። ለክርስትና ሌላ ዓለምም ሌላ ምድርም አይመጣም። ክርስትናን በሕይወት እስካለ የምንኖረው እስከዚህ እዚቹ ምድር ላይ ነው። እዚህ ምድር ስንኖር ክርስትና ይገፋል። ልክ ጌታ ኢየሱስ ክርስቶስ እንደተናገረ የእግዚአብሔርን መንግስት ግፈኞች ይነጥቋታል አይደለም ብለው። So ይሄ የምንናጠቅበት ህይወት ነው፣ የምንጋፋበት ህይወት ነው። ጳውሎስ ራሱ ካስተማረው ትምህርት አንደኛው ገና እኮ ነው የሚለው፣ ገና ደምን እስከ ማፍሰስ ድረስ አልተጋደልንም ይላል። ስለዚህ መጋደልን የሚጠይቅ ነው ማለት ነው። ያንን መስዋዕትነት አሁን ዞር እያለን ይመስለኛል፣ እየሸሸን ይመስለኛል። በክርስትና ህይወት የሚመጡ በረከቶቻችን ሁሉ የዛ ነገር ማድመቂያ ናቸው እንጂ ዋና ነገር አይደለም። ዋናው ክርስቶስ ራሱ ነው። ክርስቶስ center የሆነ አገልግሎት፣ ክርስቶስ center የሆነ ህይወት ያስፈልገናል ማለት ነው። ከዚህ አንጻር አሁን ያለው በጣም የሚያሸበርቁ የሚያምሩ ነገሮች ደስ ይሉናል። እንደ አንድ ግለሰብ በጣም ደስ ይለኛል። እኔ everything ቢኖረኝ ደስ ይለኛል። ግን እንዲኖረኝ መቀበጣጠር የለብኝም ማለት ነው። እንዲኖረኝ መሸቀጥ የለብኝም ማለት ነው። እንዲኖረኝ መዋሸት የለብኝም ማለት ነው። እንዲኖረኝ በጣም short cut በሆኑ way ኦች መሄድ የለብኝም። ክርስትና የሚያስከፍለውን ዋጋ ከፍዬ ማለፍ አለብኝ ማለት ነው። አሁን በዚህ ዘመን ከዚህ የተወሰነ የሾለከ ነገር እናያለን። ከዚህ ዞር ያሉ ነገሮችን እናያለን። በእርግጥ ይህንን ስንናገር ብዙ ተመልካቾቻችን፣ ብዙ የሚሰሙን ሰዎች እንደው ክርስትና ሁል ጊዜ ኩስስ ያለ life ነው፣ እንደው የተጨማተረ life ነው፣ እንደው ጉስቁልና ነው ብሎ ሊያስቡን ይችላል። አይደለም። መጽሐፍ ቅዱስ ላይ እግዚአብሔር ቃል ከጅማሬው እስከ መጨረሻ አዲስ ኪዳንን ከማቴዎስ ወንጌል እስከ ራእይ ብናነብ ወንጌል ስንል፣ ክርስትና ስንል ብልጽግናም በብዙ ነገሮች ማሸብረቅም አይደለም፣ ድነት ነው። በክርስቶስ አምኖ በደም ህይወትን ማየት ነው እና ህይወት ያለበት የሚናገር አገልግሎቶች ያስፈልጉናል። ከድሮ አንጻር ስናስተያይ ብዙ አባቶች okay ዋጋ ከፍለዋል። እነሱ በከፈሉት ዋጋ እኛ ተወልደናል። እኛ በከፈልነው ዋጋ እናንተ ትወለዳላችሁ ማለት ነው። ወንጌል የዱላ ቅብብሎሽ ነው። እኔ አልጨርሰውም። እኔ የሆነ ቦታ ሄዳለሁ። ከኔ በኋላ ደግሞ ሌላ ትውልድ ይነሳል። ያ የሚነሳው ትውልድ ልኩን ሰርቶ ይሄዳል። የሚችለውን ያክል ሰርቶ ይሄዳል። እንደው ምድር ላይ እስካለን የልካችንን ለመስራት ያክል፣ የምንችለውን ያክል ሰርተን ለማለፍ ያክል ዋጋ የሚከፈል ቢሆንበት ጥሩ ነው እንጂ ዝም ብሎ እግዚአብሔር አበላኝ አጠጣኝ ብቻ ከሆነ ማንም ይበላል። እኔ በእኔ አመለካከት፣ በእኔ መረዳት ሁሉም ሰው ይበላል ምድር ላይ አይደል? ሁሉም ሰው እኮ ነው የሚበላው። ለምሳሌ ጎዳና የሚኖሩ ሰዎች ጠግበው ከተለያየ አይነት ሆቴል የመጣውን ምግብ ይበላል። እንግዲህ ምግቡ የተሰራበት የመጣበት መንገድ ነው እንጂ የተለያየ ሁሉም ሰው ይበላል። ስለዚህ ለመብላትም አናገለግልም፣ ለመልበስም አናገለግልም፣ የሆነ ለማሸብረቅም አናገለግልም። ትውልድ ግን ለማዳን እናገለግላለን። በአገልግሎቶቼ ሰው እንድድን ነው ማገልገል ያለብኝ። በአገልግሎቶቼ ለሆነ ሰው service ከሰጠው ብዬ፣ አንድን ሰው ካለበት ሁኔታ አወጣው ብዬ ነው እንጂ ማገልገል ያለብኝ purposely የሆነ ነገር ጠብቄ መስራት የለብኝም ማለት ነው። አሁን ባለውና በድሮ ዘመን ባለው ልዩነቶቹ ይሄ ነው። እንደውም የመጨረሻውን ሀሳብ የምጨርሰው እኔ አገልግሎት ሄጄ ያው ወንጂ ነው አገልግሎት በጣም ያገለገልኩት፣ ደቡብ ብዙም አላገለገልኩም። በጣም ከፍተኛ የመስዋዕትነት ጊዜ በህይወት ውስጥ ቅድም ዋጋ መክፈል ያልሽውን ሀሳብ በህይወቴ በጣም ዋጋ የከፈልኩበትና አገልግሎት የሚባል ነገር ውስጥ ዋጋ የከፈልኩት ወንጂ ውስጥ ነው። ወንጂ ስናገለግል ሄደን ትራንስፖርት እንደሚሰጠን እኔ አላስብም። ሰው ይሸኘኛል ብዬ አልጠብቅም። በዛን ጊዜ ቢሸኝ አንድ ሰው 20 ብር ነው የሚሸኘው እና አገልግዬ እንዲሸኙኝ አልጠብቅም። አስብ የነበረው በቃ ለጌታ ነው ያገለገልኩት።
የሄድንበት ያበሉናል፣ ያጠጡናል፣ በጣም እንግዳ አድርገው ይቀበሉናል። ማደር ካለብኝ ጥሩ ቦታ አዘጋጅተው ያሳድሩኛል። ግን ከዛ አልፌ ይሄን አገልግሎት ስላገለገልኩ ብዬ ይሄ ነው ብዬ ጠብቄ አላውቅም። ይሄ ነገር አደገ እና አዲስ አበባም ለአገልግሎት ከገባው በኋላ አገልግዬ ጨርሼ ከመድረክ እንደወረድኩ ነው ይሄድ የነበረው። አልጠብቅም። እና አንድ ሴት አንድ ጊዜ ለምን እንደዚህ ቸኩለህ ትወጣለህ? እኛ እኮ ልንሸኝ ነው። በቃ ጨረስኩኝ እኮ፣ በቃ ፕሮግራሜን ጨርሻለሁ። ጌታ ይባርካችሁ፣ በቃ ወጣሁኝ። እና ምንድን ነው እነኚህ ነገሮች ልል የፈለግኩት፣ እንደው ሽኝቱ ብር አስፈላጊ አይደለም እያልን አይደለም፣ ለአገልጋዮቹ መከፈል የለበትም እያልን አይደለም። ግን አስበን መስራት ያለብን በሰዎች ሕይወት ላይ የኛ አገልግሎት የሚያመጣውን ተጽዕኖ፣ በሰዎች ሕይወት ላይ የሚያመጣውን ለውጥ እንጂ ከዚህ ነገር ይህን ያህል አገኛለሁ፣ እንደዚህ ያገኛለሁ ተብሎ ተጠብቆ ባይሰራ ጥሩ ነው። እና ሁለቱንም difference ያመጣው አንደኛው ሀሳብ ይሄ ነው። በጣም ልዩነት ያመጣው ይሄ ነው። ያኛው የተከፈለው መስዋዕትነት ህይወት ያለው አድርጓል። አገልግሎቱ ህይወት አለው። ዝማሬዎቻቸው ህይወት እንዲኖሩ፣ ዛሬም የሚጸልዩ በመስዋዕትነት የሚያገለግሉ ሰዎች አገልግሎታቸው ህይወት አለው። ዛሬም ብዙ ብዙ የምናነሳቸው ሰዎች አሉ። በጣም popular ላይሆኑ ይችላሉ። ብዙ ሰው ላያጅባቸው ይችላሉ። ብዙ ላይታወቁ ይችላሉ። በጣም በህይወት መስዋዕትነት ጌታ የሚያገለግሉ ሰዎች አሉ እና እነሱ ሰዎች አሉ። ግን አብዛኛው አሁን የሚታየው ነገር መስዋዕትነትን ከመክፈል አንጻር ብዙም የወረደ ስለሆነ ለዚህ ነው ህይወት አልባ ጩኸት ይሆናል። ዝማሬዎቻችን ጩኸት የተሞላ፣ አምልኳችን ጩኸት የተሞላ፣ አንዳንድ ጊዜ prophecy አገልግሎቶቻችን ግባቸውን ሲስቱ እንመለከታለን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ላይ ሲናገር ምንድን ነው ያለው? በዚህ መጽሐፍ ያልተጻፉ ብዙ ታምራቶች አሉ አለ። ነገር ግን የተጻፉ ሁሉ ታምራቶች ሰዎች ክርስቶስ የእግዚአብሔር ልጅ እንደሆነ አምነው እንዲድኑ ነው። So የአገልግሎቱ ግብ፣ የተአምራቱ ግብ፣ የ prophecy ው ግብ ሽባ ቢተረተር ግቡ የሰዎች መዳን። እዚህ ያለው ነፃ መውጣት፣ እዚህ ያለው ታምራት የሆነ ሰውን ወደ ጌታ ካላመጣ ትርፉ በጣም በጣም ዝቅ ያለ፣ በጣም የጎደለ ማለት ነው፣ ጉዳት አለው እና ይሄ ነው ባጭሩ ለመናገር ያክል።
ፓስተር፣ በዚህ ሀሳብ ላይ ፈልገው ሀሳብ አለ። የክርስትና በድሮ ዘመንና በአሁኑ ጊዜ ያለውን ልዩነት ካየነው እስቲ የክርስትና አመጣጥ ብናውቀው፣ ማለት ክርስትና ከየት መጣ፣ እንዴት መጣ፣ በምን አይነት መንገድ መጣ የሚለውን ነገር ከዚያ ጋር አያይዘን።
Okay፣ ክርስትና እንግዲህ ከየት መጣ ለሚለው ሀሳብ ብዙ አንዳንድ አወዛጋቢ ነገሮች ይነሳሉ። ከታሪክ አንጻር ስንመለከት ያው ክርስትና ወደ ኢትዮጵያ የገባበት ምናምን ምናምን ብለን የምናነሳቸው ታሪኮች አሉ። እንግዲህ ክርስትና ወደ ኢትዮጵያ የገባበትን መንገድ ታሪኮች እንደሚያስረዱን ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ነው የመጣው። እነኚህም ዘጠኙ ሰዓቱ ቅዱሳን የሚባሉ ክርስትናን ይዘው በዚህ በአክሱም በኩል እንደገቡ ይነገራል። ግን መጽሐፍ ቅዱሳዊ እውነት ብለን ለክርስትና የምናነሳው ቅድም ለማንሳት ሞክሬያለሁ። ክርስትና መስራቹ ኢየሱስ ነው። ከዛ በኋላም ክርስትና የተመሰረተው በኢየሱስ አስተምሮ ላይ ነው።
ውድ ተመልካቾቻችን እስካሁን ይህንን ይመስል ነበረ። ካፍታ ቆይታ በኋላ ተመልሰን ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ሌላኛው ጥያቄ እናልፋለን።
ፊት ለፊት የኪዳነ ምሕረት ጸበል አለ። ፊት ለፊት ወጣቶች ይመጡና ጫካ ከሚቆሙበት ምናምን ይመጡና እዚህ ኪዳነ ምሕረት ጸበል እያለ እዚህ ጋር እንደ church ትከፍታለህ። በተለያየ ሟርት የተያዙ ሰዎች ይመጡና ቤተክርስቲያን በር ላይ ይንከባለሉ ነበር። የት እንሂድ ተቃጠልን ይሉ ነበር። እንግዲህ ያ አገልግሎት በጣም የጎላ በጣም እንትን የሚል አይነት አልነበረም። በጣም በ speaker በ sound system በጣም ያሸበረቀ አልነበረም። ትንሽ ነው sound system።
ማለት speaker ኣችን የነበረችው እኔ እንደው keyboard ኡ እንዳይጎዳ ብዬ ነው ያችን speaker የፈለግኳት እንጂ ድምፅም ኖሯት ምትረብሽ ሰው። ከዛ በኋላ የነበረው challenge ኦች ሆ ብሎ ነው ህዝብ የመጣው። በተለይ በመጀመሪያ የነበሩ 2 ዓመታት ላይ በፍጹም ከምንቆጣጠረው በላይ በቃ license ፍለጋ ሁሉ የተጨነቅንበት ጊዜ ነበር። በጣም የተጨነቅንበት ሆ ብሎ ህዝቡ። ጌታ ግን አንድ ቀን የሚመጡ ሰዎች ሁሉ አንድ አስተያየት ይሰጡኛል። ከዚህ ሰፋ ያለ ቦታ እንሂድ። እግዚአብሔር እዛ ቦታ በምሪት ነው ሂድ ብሎ ነው ጌታ የላከኝ። ስለዚህ በምሪት የመጣ ሰው የሚሄደው በምሪት ነው እንጂ ዝም ብሎ አይነሳም። Church በ guidance ነው የምንሰራው። እግዚአብሔር መርቶ፣ እግዚአብሔር ምሪት ሰጥቶ፣ የእግዚአብሔር GPS ባለበት ነው የምንሄደው እንጂ በደበረን ጊዜ ነቅለን የምንሄድበት። So አንድ ሰው business center site አድርጎ ነው የሚከፍተው። ምክንያቱም እዚህ ቦታ ያዋጣል አያዋጣም ብሎ ይከፍታል። ቤተክርስቲያንን ግን ስንሰራ፣ church ን plant ም ስናረግ፣ አገልግሎት ስንጀምር ምሪቱ ከጌታ ስለሆነ ሂድ ያለበት ቦታ እግዚአብሔር እዛ ስራ። ስለዚህ ነገርኳቸው ላይ እግዚአብሔር እዚህ ቆይ፣ እዚህ ስራ ብሎኛል፣ የትም አልሄድም አልኳቸው። አኩርፈው የሄዱ ሰዎች ነው። ምክንያቱም ሲመጡ እንደሚያስቡት አይነት አይደለም። Of course ለእኔ አስቦ ሊሆን ይችላል፣ እንድናድግ አገልግሎቱ እንዲሰፋ ሊሆን ይችላል። ያለ እግዚአብሔር ምሪት ቢሰፋም የት ያድግ አይሰፋም ምንም አይነት እና በዚህ ምክንያት ብዙ ሰዎቻችንን ያጣንበት፣ ብዙ ሰዎች ወደኋላ የተመለሱበት ጊዜ በኋላ አየሁኝና የህዝቡ ጋጋታ ይመጣል ብዙ፣ ከዛ ይቀንሳል፣ ይጨምራል፣ ይቀንሳል። ስለዚህ ከ3 ዓመት በኋላ ማድረግ የጀመርኩት ምንድን ነው? License እየመጣ ነገሮችም እየተስተካከሉ ሲመጡ ቀጥታ መስራት የጀመርኩት ምንድን ነው? አዳዲስ ሰዎች ላይ፣ በጌታ ቤት ሆነው ያልተጠመቁ ሰዎችን ደህንነት አስተምሮ ማስጠመቅ፣ ሰብከን ያመጣናቸውን ሰዎች አስተምረን ማጥመቅ ላይ መጣን ማለት ነው። እሱ ስራ ላይ ገባን። Challengeful ለምን ቤተክርስቲያን የምትረዳው በምዕመን ነው፣ በህዝቡ ነው። በየትኛውም ታሪክ ቤተክርስቲያንን አገልጋይ ፈንድ እያደረገ አይመራትም። የህዝብ ነው ቤተክርስቲያን፣ የግለሰብ ቤተክርስቲያን ስንል አንድ ሰው ምክንያት ይሆናል ለመመስረት፣ አንድ ሰው ለመስራት ምክንያት ሊሆን ይችላል እንጂ ቤተክርስቲያን የህዝብ ነው። ትውልድ የሚፈራበት ቦታ እና ያው አዳዲስ ሰዎች ላይ ስንሰራ የገንዘብ issue አለ። ገንዘብ ደግሞ ለወንጌል እግር ብዙ ስራ መስራት የምንችልበት ነው። ገንዘብ አይገኝም። ያገኘነውን ነገር፣ ለቤታችን የሆነውን ነገር አገልግለን የሆኑ ሰዎች የባረኩንን ነገር በ church መዋል ጀመር። ከባድ challenge ነው። እግዚአብሔር ይመስገን እነኚህ challenge ኦች ውስጥ ማለፋችን አሁን ቤተክርስቲያን ውስጥ ድነው church ኣችን የኛ ቤተክርስቲያን ነው ለሚሉ ሰዎች ምክንያት አድርገናል። ድንቅ ድንቅ ልጆች አሉ፣ እግዚአብሔር ይመስገን። ወንጌልን ለመመስከር ማይፈሩ፣ የቀን ስራ የሚሰሩ፣ ነገር ግን በቆሙበት ቦታ ኢየሱስ ያድናል ብለው የሚመሰክሩ፣ እዛ ቦታ ላይ ባለው ነገር እጅ ጭኖ ለመጸለይ አቅም ያላቸው ልጆች እግዚአብሔር እየሰጠ ነው። የተከፈለው ዋጋ ነው ያለው። አንዳንድ ጊዜ ዝም ብሎ ተንጋግቶ የመጣ ሰው ሁሉ ሞቅ ሊያደርገን አይገባም። ባዶም ሲሆን ደግሞ ያለን ነገር ሊቀንስ አይገባም። ሁል ጊዜ በመድረክ ከማወራቸው ነገሮች ለእኔ ሁለትም ሶስትም ሆናችሁ ማአትም ሆናችሁ ያለኝ መልእክት አይቀንስም። ያው ነው መልእክቴ። አገለግላችኋለሁ። እግዚአብሔር እዚህ ስፍራ በሚያቆየኝ ሰዓት ሁሉ ላገለግላችሁ እችላለሁ። ገንዘብን በተመለከተ ያሳለፍናቸው challenge ኦች፣ ልጆቼን ከግል ትምህርት ቤት ወደ መንግስት ትምህርት ቤት አስገብቻለሁ። ምክንያቱም church ንም የኔን ቤት cover ማድረግ ስለማልችል፣ የ church ን አንዳንድ ጊዜ ዘግተን እኛ ቤት ኪራይ መክፈል የሚያቅተን ጊዜ አለ። በበቂ ሁኔታ ለቤት አስቤዛ ማድረግ የሚያቅተን ጊዜዎች ነበሩ። ይህንን አስበን ስለሆነ church ን የጀመርነው፣ በእንደዚህ እንደምናልፍ አስበን ስለነበር የጀመርነው፣ ሀሳብ አልቀየርንም፣ መንገድ አልቀየርኩም። ወንጌል ወንጌል።
ክርስቶስ መቼም ይሰበካል። ቤተ ክርስቲያን በማንኛውም ሁኔታ እንደምትቀጥል አምነን ነው መግባት ያለብን። በቃላት ሊገለጡ የሚከብዱ እጅግ ብዙ ነገሮችን፣ ለምሳሌ እዚች ጋር በምሰራበት ጊዜ፣ አሁን አሁን እግዚአብሔር ይመስገን ትንሽ ነገሮች እየተሻሻሉ የመጡ እንጂ፣ ከዚህ church እዚህ ጉራራ በነበርኩ ጊዜ ከ church ወጥቼ ቤቴን እስክደርስ ድረስ፣ አንቺ ታውቂያለሽ፣ እናንተ ግቢ ላይ ከመግባታችን በፊት ከንግድ ባንክ ጀርባ ነበር የኖርነው። እዚህ ነፃ የሚወጡ ሰዎች አሉ፣ የሚጸለይላቸው ሰዎች አሉ። የጸሎት ቡድን የተደራጀ አቅም ያለው ሰው ስላልነበረ ከፈውስ ፕሮግራም በኋላ ደግሞ እዚህ ለቀሩ ሰዎች እንጸልያለን። ሰዓታችን ይሄዳል። ለምሳሌ ፓስተር በጣም አርፍዶ ይሄዳል አይደል? ከዚህ ልክ እንደዛ ማለት ነው። አርፍደን ስንሄድ ዱርዬዎች ይከታተሉ ነበር። በየመንገዱ አቁመው ሊደባደቡ ይሞክሩ ነበር። ግን አንዲት ጭረት አልደረሰብኝም። አንድ ቀን ምንም አልሆንኩም። እግዚአብሔር አንድም ቀን በረሃብ አላሳደረንም። አገልግለን ምን ለብሰውን አልከለከለንም። ጌታ እግዚአብሔር ታማኝ ነው። የምር ጌታ ታማኝ ነው። ከታመነ እንግዲህ ለዚህቹ ህይወት ነው የምናጭበረብረው ማለት ነው። ለዚህችኛው ህይወት እግዚአብሔር አሁን እዚህ ጋር ታምራት ከሆነ ቀጥሎ challenge ኦች አሉ። እዚህ ጋር ብዙ አጋንንት ስለወጣ አገር አማን ነው ብለን አቃቂ ዘራፍ ማለት የለብንም። እንደ ክርስቲያን እየለየን መሄድ አለብን ማለት ነው። እያንዳንዱ ሰልፍ ላይ እግዚአብሔር ካጠገባችን ነበር። እያንዳንዷ ቸርቿ ባሳለፈችበት መንገድ እግዚአብሔር አብሮት ነበር። ሰባተኛ ዓመታችን ባለፈው ሚያዝያ ነው ያከበርነው። በእነኛ ዓመታት ውስጥ እያንዳንዱ ዓመት ላይ እግዚአብሔር ተጠማቂዎችን ሰጥቶናል። እያንዳንዱ ዓመት ለዚህ ነው ማገለግለው። አንድ ዓመት ላይ ቢያንስ አንድ ሰው ባጠምቅ ብዬ ነው የሚሰራው። አንድ ሰው ቢተከል ብዬ ነው የሚሰራው። ለብዙዎች አገልግሎት በር እግዚአብሔር አድርጎናል። እኛ መድረክ ላይ ብዙዎች ጸጋቸው ወጥቷል፣ አገልግሎታቸው ወጥቷል። Of course ደስ ይለኛል። ግን በጣም ነፍሴ ሐሴት የምታደርገው፣ እንደ ቤተ ክርስቲያን እንደ ቀጠልን የሚሰማኝ ነገር ብዙ ንብረት ማከማቸት አይደለም፣ mega አዳራሽ መስራት አይደለም። እዚህ ባለሁበት ጊዜ አንድን ሰው እግዚአብሔር በእኔ ሲያስመልጥ፣ በዓመት ውስጥ በአንድ ፕሮግራም አንድ ሰው ሲጽናና ደስ ይለኛል። እንደ challenge ኦች በእንደዚህ challenge ኦች ውስጥ አልፈናል። ያው ክርስትና challengeful ስለሆነ ማለት ነው፣ ቀላል አይደለም። በአገልግሎት ዙሪያ specially አዲስ አበባ ብዙ ዋጋ ይከፈላል። አዲስ አበባ 99 አካባቢ ነው የገባሁት፣ በኢህአዴግ ዘመን ማለት ነው። እንግዲህ ደርግን የሚያውቁ ሰዎች፣ በደርግ ውስጥ ክርስትናን አገልግለው ኖሮ ያለፉ ሰዎች ከኛ የበለጠ ዋጋ ከፍለዋል። በጣም ከባድ ዋጋ ከፍለዋል። ከዛ በኋላ በደርግ ዘመን፣ በኢህአዴግ ዘመን ደግሞ የነበረው አሰራር እንዴት ነው? እንትኑ ክፍት ነው። Church ማገልገል ይቻላል፣ ማምለክ ይቻላል። ግን አብዛኛው ቦታ በተጽዕኖ ስር ነበር እናገለግል ነበር እና በየሰፈሩ ሄደን ማገልገል አንችልም ነበረ። ተከራይቶ ማገልገል አይቻልም። ድንጋይ ይወረወር ነበር ማለት ነው። ከዚህ አንጻር ሲነጻጸር ደግሞ እኛም ዘመን እዚህ ቅርቡ ላይ ድንጋይ ተወርውሯል። በጣም የድንጋይ ናዳ ወርዶ ያውቃል፣ ብዙ ሆኖ ያውቃል። እና ወጉ ነው፣ አባቶቻችን አልፎበታል። በዚህ የክርስትና ወጉ ነው ይሄ፣ ልናልፍ ግድ ነው። በከፈልኳቸው ዋጋዎች፣ ለጌታ ብዬ ባጧቸው ነገሮች ቤታችንን ኑሯችንን መስዋዕት አድርገን still ነው ማለት ነው። Still ነው፣ ከኛ ነው የምንከፍለው። ስፖንሰር የለንም። Church ን የሚረዳ የውጭ ኃይል የለንም። እግዚአብሔር ይመስገን ውስጥ ላይ ይነስም ይብዛም ትንሽ አስራት የሚከፍሉ ሰዎች አሉ። አሁንም ቻሌንጁ አለ፣ ለወደፊትም ይቀጥላል። Challenge የቆመ Christianity Christianity አይደለም። Challenge የሌለበት አገልግሎት አገልግሎት አይደለም። ወይ እኛ ስተናል ማለት ነው። የሆነ በመኖር ውስጥ የሆነ ዝንፍ ያልንበት መንገድ አለ ማለት ነው። So በጥቂቱ ያለፍንባቸው challenge ኦች እነኚህ ናቸው እና ለልጆቻችን የሚገባውን ያክል ማለት ላንችል እንችላለን። ግን ለልጆቻችን ጌታ ታማኝ ነው። በአንድም በሌላ ያለብሳቸዋል። ልክ እናንተ እንደምትለብሱ ማለት ነው። እና አንጎልም፣ ከሌላ ሰው እንለብሳለን፣ እንኖራለን። ቤት ኪራይ ከፍለን ከሌላ በተለየ መንገድ challenge የሚሆነው ምንድን ነው? አንድ ሰው በወር የሆነ የሚጠብቀው ሳንቲም፣ ቤተክርስቲያን አድጋ ራሷን እስከምትችል ድረስ ግን ይሄ ነው የሚባል የሚከፈል ሳንቲም ስለማይኖር እኔ ደሞዝ አላውቅም እስካሁን። የሚከፍላቸው ልጆች አሉ። እኔ ግን ተከፍዬ አላውቅም። እኔ እሰጣለሁ። ብዙ ሰዎች መጥተው በዚህ ጉዳይ አነጋግሮኛል። ከሌላ ቤተክርስቲያናት የመጡ ሰዎች፣ አንዳንድ ሰዎች አጣጥለው የተናገሩ ሰዎች አሉ። ምን ማለት ለምን ምን ዋጋ አስከፈለ? በተሰራው ገብተህ ተቀጥረህ አትሰራም? እንደዚህ counsel ያደረጉ ሰዎች አሉ። Okay ይቻላል። ይሄ ኃላፊነት መፍራት ነው። ለወንጌል ሊከፈል ያለውን ዋጋ መፍራት ነው ብዬ ነው። ጥንት የነበሩ ቸርቾች ዛሬ በጣም አገሪቷን ሞልቶ እስከ ውጭ ሀገር branch የከፈቱ ሰዎች እኮ የጀመሩት በአንድ ሰው ነው፣ በሁለት ሰው ሶስት ሰው ነው የጀመሩት እንጂ እነሱም እኮ በሺህ ሰው አልጀመሩም። እኛ ጋር ሲደርስ ሊቀል አይገባም ማለት ነው። የተነሳውበትን motive መረዳት ነው። ለቢዝነስ ልነሳ ቀርቦ ማየት ነው ብሎ አይ እነሱ ሊቸበችቡ ነው፣ ገንዘብ ሊሰሩ ነው ከማለት ይልቅ ቀርቦ አገልግሎቱ ምንድን ነው የሚለው ነገር። ለምሳሌ እኔ ሙሉ ወንጌልም መሰረተ ክርስቶስም መካነ ኢየሱስም በጣም ተጋብዤ አገልግያለሁ። Even እዚህ አካባቢ ያሉ ቸርቾች ላይ ሁሉም ጋር ተጋብዤ አገልግያለሁ። ግን ሐሰተኛ የምትባዩና የምትጸዩ church ስትጀምሪ ነው። ለምን መሆን የሌለበት ማለት ነው። እንደዚህ አይነት ለወንጌል የሚከፈለውን ዋጋ
ውድ ተመልካቾቻችን የእስካሁን ቆይታችን ይህንን ይመስል ነበረ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ሌላኛው ጥያቄ እናልፋለን።
አሁን በቅርብ ጊዜ የሆነ ህብረት ላይ ቁጭ ብዬ የሰሟቸውን ነገሮች ላንሳ፣ ለብዙ ባለራዕዮች ይጠቅማል። ዛሬ ለምንፈተን በእንደዚህ አይነት case ለምናልፍ ሰዎች ይጠቅማል። ክርስትና ፖለቲካ ነው። ፖለቲካ አንሰራበት። ክርስትና ክርስቶስ ነው። እግዚአብሔር ባበራልሽ መንገድ ወንጌልን የሚሰሪበት መንገድ እና እዛ ስብሰባ ላይ የተነሳው issue ይመጡና ኑ ከነ ህዝባችሁ እኛ ጋር ነው ይሏቸዋል። ለምን በቂ ደሞዝ ይከፈላል። እኔ ታዲያ ደሞዙ ማገለግል ከሆነ እኮ እኔ እግዚአብሔር ይመስገን ስም ይብዛም እኮ ተምሬ ስራ መስራት ይችላል። እግሬ አልተሰበረ፣ ጤናዬ ሙሉ ነው፣ አላረጀው እንደሚባለው ክንዴን አልተንፈ ምንድን ነው የሚባለው እንደሱ አይነት አልሆንኩኝም። መስራት ይችላል። እንደዚህ አይነት ነገሮች ሲነሱ በጣም ነው ያዘንኩት። ለምን አዘንክ ካልሽኝ ማለት ነው በማን ነው የተጀመረው? እኔ ህዝብ በትን እና ና እኛ ጋር ተቀላቀል የምለኝ ሰው በምን መስፈርት ነው ሊለኝ የሚችለው? ስለዚህ እኔ ሳቀለው እኔ የተቀበልኩትን አደራ እንደ አደራ ካልቆጠረ የኔን ውስጥ አይቶ ነው ማለት ነው ያንን የሚሉት ማለት ነው። ስለዚህ አገልግሎትን የሚያገለግል ሰው የሚከፈለውን ዋጋ አስቦበት ተዘጋጅቶ ዋጋ ከፍላለሁ ብሎ ካልሄደ በስተቀር አያስኬድም። እዚህ ምድር ባለው እነኚህ የመሹለክለክ አባዜዎች ያገኙ ለመሰለሽ አንድ ሰው የሆነ ቢዝነስ ሲጀምር ካላዋጣው ሌላ ይቀይራል አይደል? መቀየር ስለሚችል ነው የሚቀይረው። ወንጌል ወንጌል ነው። ሌላ ክርስቶስ የለንም። ሌላ ወንጌል የለም። አባቶች የሞቱበት የተሰዉበት እንደው ተዘቅዝቆ የተሰቀሉበት በመጋዝ የተሰነጠቁበት በዘይት የተቀቀሉበት ወንጌል እኮ ይሄ ነው። የተራቡበት ወንጌል እኮ ይሄ ነው። ይሄ ወንጌል እኔ ጋር ደርሶ እኔን እግዚአብሔር ራእይ እንዲቀበል እድሉን ከሰጠኝ ማለት ነው። ከተቀበልኩ ለምን ዋጋ አልከፍልም? ይሄ ዋጋ እኮ አብሮ አይቀጥልም እኮ፣ የሆነ ትውልድ እኮ ይነሳል። ይሄ ቤተክርስቲያን እኮ ነገ አድጎ ምድሪቷ ላይ ብዙ branch ኦች ብዙ ትውልድ እኮ ይመጣል። ነገን አይተን ካገለገልን ማለት ነው። ዛሬን አይተን ካገለገልን ግን አዲስ አበባ ላይ በበዚቹ ጋር አሪፍ የሆነ ነገር make እናደርጋለን። አሪፍ እንትን መረጃዎች ይኖራሉ። ከዛ በኋላ እሱ ወንጌል አለ፣ መሄድ አለበት ወንጌል። ስለዚህ ለመሄድ ዋጋ መከፈል አለበት። Challenge ኦች ውጫዊም ውስጣዊ challenge ኦች አጋጥመዋል። ከአሕዛብ የሚመጡ challenge ኦች፣ ከጠንቋይ የሚመጡ challenge ኦች፣ ሌሎቹ ደግሞ መንፈሳዊ ወንድሞቻችን ቁጭ ብለው የጎዱኝ ሰዎች ለመራመድ ምክንያት ሆነዋል። አልጎዱኝም፣ አላስቀሩኝም። ውጭም ያለው ሰልፍ ውስጥም ያለው ሰልፍ ለመሄድ ነው ምክንያት የሆነው። ለመጨመሬ ምክንያት ሆኗል። ለማገልገሌ ምክንያት ሆኗል። በዛ ሰልፍ ውስጥ አገልግሎቴ ቢቆም በቃ ተሳክቷል፣ ሴጣን ተሳክቶለታል። አልቆምም፣ ቀጥያለሁ በክብር አሁንም እንቀጥላለን። ወንጌል ዋጋ ያስከፍላል። ማንኛውም ሰው በዚህ ዘመን ያሉ ወጣቶች አስበውበት መንቀሳቀስ አለባቸው። መሸወድ የለባቸውም በሚያሸበርቅ ነገር። የሆነ somebody ዛሬ ተነስቶ ላጥ ብሎ መኪና ስለገዛ ወንጌል መኪና መግዛት አይደለም። በዛ መንገድ ለአገልግሎት መጠቀሚያ ነው መኪና። ገንዘብ ለአገልግሎት እግር ሊሆን ይችላል እንጂ ገንዘብ በራሱ ወንጌል አይደለም። ለይተን ልናውቃቸው ይገባል። እና በእነዚህ challenge ኦች ውስጥ እግዚአብሔር አሳልፎናል። እግዚአብሔር መልካም አምላክ ነው። ቅድምም እንዳነሳው እግዚአብሔርን ታማኝነት አይቼበታለሁ።
ውድ ተመልካቾቻችን ከፓስተር ማርሸት ጋር የነበረን ቆይታ ይህንን ይመስል ነበረ። የቀጣይ ፕሮግራማችን ላይ ከሌላ እንግዳ ጋር እስከምንገናኝ ድረስ ቸር እንሰንብት።
ባላደራነቴ ችላ እንዳልለው የወንጌልን ዕንቁ ለሪያ እንዳልጥለው ታማኝ አድርገህ ቆጥረህ በቤት የሾምከኝ ከፈተናዎቼ ጸጋ ያሾልከኝ ከፈተናዎቼ ጸጋ ያስመልጠኝ።
ለሞት ከተሰጠ ከዚህ ሥጋ አንተ ከወደድከኝ እንዳይለየኝ።
ሰርክ እንዳይሳነኝ መካን በመገብ በሸክላ ዕቃ ውስጥ የከበረ መዝገብ ያስቀመጥክ አንተ ነህ እንደ ኃይልህ ብዛት እስከ መጨረሻው ሕይወቴን አግዛት እስከ መጨረሻው ሕይወቴን አግዛት። ክርስትና ለመኖር ዋጋ በመክፈል ነው። እኔ የለበስኩት ሥጋ እጅግ ደካማ ነው። ከጎኔ።